ስጋ እንደሆነ ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ይላል። ወደ ተነጠቀ? ወደ ገነት ተነጠቀ። ከነስጋው ወይስ ያለ ስጋው? ከነስጋው። ቅዱስ ጳውሎስን ከነስጋው ወደ ገነት የነጠቀ ጌታ የድንግል ማርያምን አስከሬን ከቅዱስ ዮሐንስ ጋር መንጠቅ ያቅተዋል? እግዚአብሔርን በእግዚአብሔርነቱ መጠን ለማያውቁ ክርስቲያን ነን ባዮች እግዚአብሔር አስተዋይ ልብ ይስጥልን። የእመቤታችንን አስከሬን ወደ ገነት ከቅዱስ ዮሐንስ ጋር ወሰዱት። ከዕፀ ሕይወት ስርም አስቀመጡት አስከሬኑን በክብር። ታውፋንያ መልአክ ቀጣው። ሁለቱ እጆቹ ተንጠለጠሉ። አለቀሰ፣ አነባ፣ ንስሐ ገባ፣ ተጸጸተ። መቼም አቅማችንን ስናውቅ ለቅሶ ነው የሚቀድመን አይደል? ሲያለቅስ ሲጸጸት ቅዱስ ጴጥሮስ ንስሐ መግባቱን አይቶ ወደ እግዚአብሔር ለመነ። እጆቹን ወስዶ ቀጠለለት፣ ወደ ነበረበትም ቦታ ተመለሰ። ጥያቄ ሁለት፣ እነዚህ ኦርቶዶክሳውያን ጭራሽ የተቆረጠ እጅ ተቀጠለና ለእግዚአብሔር የሚሳነው ነገር አለ? ማስረጃ ይህን የሚመስል መጽሐፍ ቅዱሳዊ እጅ የቀጣው የእግዚአብሔር መልአክ ክፉ ሰው ጨካኝ መልአክ ይላክበታል ይላል። ክፉ ሰው፣ አመፀኛ ሰው አመፃን ብቻ ይሻል። ስለዚህ ጨካኝ መልአክ ይላክበታል ይላል በመጽሐፈ ምሳሌ ምዕራፍ 17 ቁጥር 11 ላይ። መጽሐፈ ምሳሌ ምዕራፍ 17 ቁጥር 11፣ ቀዳማዊ ምዕራፍ 13 ቁጥር 1 ጀምሮ የተጻፈው ታሪክ እንዲህ ይነበባል። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ንጉሡ ኢዮርብዓም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር ይላል። በመሠዊያው ላይ መሠዊያ ሆይ እግዚአብሔር እንዲህ ይላል፣ ስሙ ኢዮስያስ የሚባል ለዳዊት ቤት ይወለዳል፣ ዕጣንን የሚያጥኑብህን የኮረብታ መስገጃዎቹ ካህናት ይሰዋብሃል፣ የሰዎቹንም አጥንት ያቃጥላል ብሎ በእግዚአብሔር ቃል ጮኸ። ይህን ጊዜ እግዚአብሔር የተናገረው ምልክት ይላል፣ መሠዊያው ይሰነጠቃል። ምኑ ይሰነጠቃል? መሠዊያው ይሰነጠቃል። በላዩ ላይም አመድ ይፈሳል ብሎ በእግዚአብሔር ቃል ጮኸ። ኢዮርብዓምም እጁን ከመሠዊያው ላይ አንስቶ የእግዚአብሔርን ሰው ያዙት ብሎ አዘዘ። ምን በሉ ብሎ? ያዙት ብሎ አዘዘ። ወደ እግዚአብሔር ሰው የሰነዘራት የጠቆማት ያዙት ብሎ የዘረጋት እጁን መመለስ አቃተው። ቀጥ ብላ ደረቀች። ምን ብላ ደረቀች? ቀጥ ብላ ደረቀች። ይመልሳትም ዘንድ አልቻለች፣ አልተቻለው። የእያንዳንዳችን ሰውነት የብልቶቻችን remote control ያለው በእግዚአብሔር እጅ ነው። እሱ ካደረቀው ማንም አያለመልመው። እሱ ከዘጋው ማንም አይከፍተው። ልክ ነኝ? ንጉሥ ስለሆንን፣ በመሳሪያ ስለምንታጀብ፣ በቤተ መንግሥት ስለምንኖር፣ የሞቀ የደመቀ ለብሰን ያማረ የዳመ የጣመ ስለበላ እግዚአብሔር ካመጣብን ቁጣ ማንም አያድነንም። በዚያን ቀን ብራቸውና ወርቃቸው አያድናቸውም ይላል። በተለይ በእግዚአብሔር ቁጣ ቀን ትንቢተ ሶፎንያስ ምዕራፍ 1 ቁጥር 18። በስጋችንም ላይ እግዚአብሔር በተቆጣ ጊዜ ማንም አያድነንም። በእግዚአብሔር ሰው ላይ የዘረጋው እጅ በደረቀ ጊዜ የእግዚአብሔር ሰው መለመን ጀመረ። ምን እያለ? የእግዚአብሔር ሰው እባክህ የአምላክህን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አማልደኝ አለው። የእግዚአብሔርን ሰው እግዚአብሔርን ለመነ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በሉችን በደንብ ስሙ። የታውፋንያ እጅ በጨካኙ ጨካኝ መልአክ ተላከበት። እጁ ተቀጣ፣ አለቀሰ። ቅዱስ ጴጥሮስ አማለደ፣ እጁ ተቀጠለለት፣ ወደ ነበረችው ተመለሰች። አይደል ያለው? አዎ፣ ይሄን ነው አለማመን የከበዳቸው። እንዲህ ይላል፣ የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞ ሆነች፣ እንደ ቀድሞ ሆነች። የታውፋንያ እጅ እንዲመለስ ቅዱስ ጴጥሮስ ጸለየ፣ ወደ እርሱ ተመለሰች፣ እንደ ቀድሞ ሆነች። ለእግዚአብሔር የሚሳነው ነገር ስለሌለ መጻሕፍትንና የእግዚአብሔርን ኃይል ስለማያውቁ አንዳንዶቹ ይስታሉ። እኛ ግን መጻሕፍትንና የእግዚአብሔርን ኃይል ስለምናውቅ የታውፋንያ ታሪክ አይገርመንም፣ ብዙም አያስደንቀንም። እግዚአብሔር ከዚህም በላይ ማድረግ ስለሚችል ይችላል። እግዚአብሔር የሚሳነው ነገር ስለሌለ። ከዚህ በኋላ ይህንን ቅዱስ ዮሐንስ አይቶ ይህን ምስጢር ወደ ሐዋርያት ተመለሰ። የሆነውንም ነገር ሁሉ ነገራቸው። ያን ጊዜ ለፍቅሯ ይሳሳሉና ፍልሰትሽን፣ ፍልሰታ ለማርያም ብለን አይደል ምንጾመው? ፍልሰትሽን ቅዱስ ዮሐንስ ብቻ አይቶ ለምን እኛ ስለምን ይቅርብን ብለው ከነሐሴ 1 እስከ ነሐሴ 14 ሁለት ሱባኤ ገቡ። ሱባኤ ማለት ሰባት ማለት ነው። 2 ሳምንት ጾሙ ሐዋርያት። ሳንቀብራት ብለው አዝነው ለፍቅሯ ይሳሳሉና ዮሐንስ ያየውን ምስጢር ማየት ተመኝተው ስለ ሁለት ዓላማ ጾሙ። ከነሐሴ 1 እስከ ነሐሴ 14። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ወር ከ23 ቀን በኋላ፣ ከ6 ወር ከ23 ቀን በኋላ ትኩስ አስከሬን የእመቤታችንን ለሐዋርያት ሰጣቸው። ያኔ ለፍቅሯ ይሳሳሉና በዝማሬ በምስጋና እመቤታችንን ቀበሯት። ድንግል ማርያም ወላዲተ አምላክን ቀበሩ። ነሐሴ 14 ድንግል ማርያም ተቀብራ ወላዲተ አምላክ ነሐሴ 16 እንደ ልጇ ከሞት ተነሳች። ከሞት ተነስታ አረገች። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስ ታቦት የተባለውም ትንቢት እንዲህ ተብሎም የተዘመረው መዝሙር ትንቢታዊ መዝሙር ተፈጸመ። አቤቱ ወደ ዕረፍት ምን በል ተነስ፣ አንተና የመቅደስ ታቦት። መዝሙር 131 በቅንፍ 132 ቁጥር 8 እና ሁለተኛ ዜና መዋዕል ወይም መጽሐፈ ዜና መዋዕል ካልዕ ምዕራፍ 6 ቁጥር 41 ላይ ይሄንን ሁለቱን ቃል ማግኘት ትችላላችሁ። አቤቱ ወደ ዕረፍት ተነስ። አቤቱ የተባለው ለማን ነው? አቤቱ የሚባልለት ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ በለበሰው ሥጋ እኛን ስለማዳን የማይሞተው ሞቷልና አቤቱ ወደ ዕረፍት ተነስ፣ ሞትን ድል አድርገህ ተነስ። አንተ ግን ብቻ አይደለም፣ አንተና የመቅደስህ ታቦት። መቅደስ ታቦት የሚል ቃል እናያለን። ምን ማለት ነው? መቅደስ የሚለው ማን ነው? መቅደስ የሚለው የክርስቶስን ስጋ ነው። እንኳን የክርስቶስ ስጋ የእያንዳንዳችንም ስጋ ምን ይባላል? ቤተ መቅደስ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19፣ ሁለቱም ቃል ላይ ተመልከቱት። የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ ቅዱሱም የእግዚአብሔር መንፈስ እንዲያድርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እርሱን እግዚአብሔር ያፈርሰዋል። የእግዚአብሔርን ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። አዎ እኛ መቅደሶቹ ነው። ልክ እንደዚሁ መቅደስ ብሎ ትንቢት የተናገረለት ዳዊት ስለ ክርስቶስ ሥጋ ነው። ይህን ደግሞ ማስረጃ ልስጣችሁ። ራሱ ክርስቶስ ሰውነቱን መቅደስ እያለ የጠራበትን የመጽሐፍ ቅዱስ ክፍል እንዲህ የዮሐንስ ወንጌል ምዕራፍ 2 እንዲህ አለ፣ አይሁድ ይህንን መቅደስ አፍርሱት አላቸው፣ በ3 ቀንም አነሳዋለሁ አላቸው። የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ተመልከቱ። ኢየሱስም ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አለ። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተስ በ3 ቀን ታስነሳዋለህ አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበር። ስለ ሰውነቱ ምን ቤተ መቅደስ። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት። መቅደስ የሚለው የማንን ሰውነት ነው? የክርስቶስን። አንድ ነገር ቀረ። የመቅደስ ምን ታቦት። ታቦት ማለት ምን ማለት ነው? ማደሪያ፣ ማህደር ማለት ነው። የክርስቶስ ስጋው ማደሪያው ማለት ልዑል ማደሪያውን ቀደሰ ተብሎ የተዘመረለት እግዚአብሔር የመረጣት ማደሪያው ትሆነው ዘንድ የቀደሳት ድንግል ማርያም ነች። የክርስቶስ መቅደስ ማደሪያ ታቦቱ። አዎ አቤት ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት፣ አንተ ብቻ ሳትሆን እናትህም ማደሪያህም ድንግል ማርያም ተነሽ ማለት ነው። የዳዊት መዝሙር መዝሙር 131 በቅንፍ 132 ቁጥር 13 እንዲህ ይላል፣ እግዚአብሔር ጽዮንን መርጧታልና። ማንን መርጧታልና? ጽዮንን መርጧታልና። ጮክ ብላችሁ መስክሩላት። ማንን መርጧታልና? ጽዮንን። ምን ብሎ? እንዲህ ብሎ ማደሪያው ትሆነው ዘንድ ወዷታልና። ምኑ ትሆነው ዘንድ? ማደሪያው ታቦቱ ትሆነው ዘንድ መርጧታልና። የዳዊት መዝሙር መዝሙር 131 በቅንፍ 132 ቁጥር 13 ላይ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ አለ። ይህች ለዘላለም ማረፊያዬ ናት። በመቃብር ስጋው መበስበስን አላየም። እንደ ልብስ አውልቆት አልተነሳ፣ ከነ ስጋው ነው የተነሳው። ይህች ለዘላለም ማደሪያዬ ናት ማለት አዎ ከተዋህደው ስጋ ጋር ነው ክርስቶስ የተነሳው። ያረገው ከነ ስጋው ነው፣ የሚመጣው ከነ ስጋው ነው። እናንተ የገላትያ ሰዎች ሆይ ይህ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንዲሁ ይመጣል ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ እንዲሁ ይመጣል፣ በክብረ ትስብእት ይመጣል፣ በሥጋ ማርያም ይገለጣል። እንደ ልብስ አውልቆት አልተነሳም፣ ቅዱስህን መበስበስ ያይ ዘንድ አትሰጠውም ተብሎ ተጽፏልና። ማደሪያው ድንግል ማርያም ወላዲተ አምላክ ናት። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት የተባለው ትንቢት ተፈጸመ። ስትነሳ ድንግል ማርያም ከሙታን ስትነሳ፣ እዚህ ጋር ነው አሁን ጥያቄ። አያምኑም። እንዴት ማርያም ተነሳች ትሉናላችሁ ይሉናል። ይገረማሉ። እኛ የምንገረመው፣ እኛ የምንደመመው፣ እኛ የምንደነቀው ግን ማርያም መሞት ነው የምንገረመው። መሞቷ ነው የሚገርመው እንጂ መነሳቷ አይደለም። የእኛ እናት ቅድም ካየናቸው ክርስቶስ በሥጋ ከሞት ካስነሳቸው ከሦስቱ ሙታን ታንሳለች? ንገሩ፣ ታንሳለች? ምንድነው ርዕሳችን? የሚያምን ቢሞት እንኳ ምን ይሆናል? ሕያው ይሆናል። ለአልዓዛር እህት ለማርያም ለማርታ የተነገረ ቃል ነው። የእኛ እናት ድንግል ማርያም 4 ቀን ከሞላው አስከሬን ከአልዓዛር ታንሳለች? ከሞት ተነሳች ብንል ምንድነው የሚያስገርመው? ምንድነው የሚያስደንቀው? እግዚአብሔር ልብ ይስጥልን። እግዚአብሔር ልብ ይስጥልን። አሜን በሉ። አሜን። ተነሳች፣ አረገች። እንዴ ጭራሽ ደግሞ አሁን አረገች። ምን ይገርማል እንዴ! ኤልያስን በእሳት ፈረስ በእሳት ሰረገላ ወደ ብሔረ ሕያዋን ያሳረገ አምላክ፣ ሄኖክን ያሳረገ አምላክ እናቱን አሳረገ ብንል የቱ ጋር ነው ኃጢአቱ? ሄኖክ አላረገም እንዴ? ዘፍጥረት 5 ቁጥር 22 ጀምሮ ተመልከቱ። ወይም ደግሞ ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 5 ላይ ተመልከቱ። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ ተነጠቀ። እግዚአብሔርም ስለወሰደው አልተገኘም ይላል። ሄኖክን ከነሥጋው ያሳረገ አምላክ ድንግል ማርያምን አሳረገ ብንል የቱ ጋር ነው ከመጽሐፍ ቅዱስ ውስጥ ወጣ ነው ወገኖች? አለማስተዋል፣ የእግዚአብሔርን ቃል አለማወቅ ካልሆነ በስተቀር ድንግል ማርያምን አረገች ብንል ከመጽሐፍ ቅዱስ ውጭ አልወጣም። በተለይ ደግሞ የኤልያስ ዕርገት ይገርማል። ሁለተኛ ነገሥት ምዕራፍ 2 ላይ እስቲ እንመልከተው ኤልያስ እንዴት እንዳረገ። በእሳት ፈረሶች ይላል። እኔ ስናገር እናንተ በዓይነ ሕሊናችሁ ተመልከቱ። በእሳት ፈረሶች፣ በእሳት ሰረገላዎች፣ በአውሎ ነፋስ ወደ ሰማይ ወጣ ነው የሚለው ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ። እነሆም እያዘገሙ ሲጫወቱ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ይላል። ኤልያስ ይበልጣል ድንግል ማርያም ለጌታ? እስቲ መስክሩ፣ ማንም ይበልጣል? ታዲያ ኤልያስን ያሳረገ አምላክ ድንግል ማርያምን ያሳረገ ብንል ከመጽሐፍ ቅዱስ ውስጥ ወጣ? ወጣ ነው? አልወጣም። እሷ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ሲመጣ አየር ላይ ተገናኙ። ትንሣኤዋን ቶማስ ሲያይ ትንሣኤሽን ሌሎቹ አይተው እኔ ሳላይ ብሎ አዘነ። ድንግል ማርያም አንተ ያየኸውን ማንም አላየም ብላ አጽናናችው፣ አረጋጋችው። ለወንድሞቹ ለሐዋርያት ትንሣኤዋን እንዲያበስር እንዲናገር ነገረችው። ለምልክትም የተቀበረችበትን የመግነዝ ጨርቅ ሰጠችው። ይህንንም ይዞ ቶማስ ወደ ሐዋርያት ወረደ፣ ከሐዋርያት ጋር ተገናኘ። ከዛስ የሆነውን ከመንገሩ በፊት አዝነው አገኛቸው። ምን ሆናችሁ አላቸው። እመቤታችንን የጌታችንን እናት ጌታ ሰጥቶን ሱባኤያችንን ሰምቶን ፍቅራችንን አይቶ ቀበርናት አሉት። እንዴ ሞት በጥር ነሐሴ መቃብር እንዴት ይሆናል? አውቆ ነው። ጴጥሮስ ድሮም አንተ የጌታን ትንሣኤ የተጠራጠርክ ካላየው አላምንም ባይ ነህና ና ብሎት ወደ መቃብር ስፍራ ወሰደ። ወደ መቃብር ስፍራ ወስዶት በመቃብር ስፍራ ላይ ሲያዩ መቃብሩ ላይ የእመቤታችን አስከሬን የለም፣ ባዶ ነው። ከዚህ በኋላ እንዲህ አላቸው፣ እመቤታችን ከሞት ተነስታ አርጋለች። ስታርግ እኔ ከሀገረ ስብከቴ በደመና ተጭኜ ስመጣ ተገናኝተናል። ካላመናችሁም የገነዛችሁበት የመግነዝ ጨርቅ ይሄ አይደለም ወይ ብሎ ሰበኑን አሳያቸው። ሰበን ያልኳችሁ የእመቤታችን የመግነዝ ጨርቅ ሰበን ይባላል። አሁን ውስጥ የምታስቀድሱ ካላችሁ በመስቀሉ ላይ እንደውም አሁን እንደው ላስቸግር ይኸው ይሄ የምታዩት ጨርቅ ሰበን ይባላል። የድንግል ማርያም የእመቤታችን የመግነዝ ጨርቋ ምሳሌ ነው። እግዚአብሔር ያክብርልኝ። ለጌጥ አይደለም ጨርቁ እዚህ መስቀሉ ላይ በጦር መስቀሉ ላይ የሚንጠለጠለው የድንግል ማርያም የመግነዝ ጨርቋ ምሳሌ ነው። አባቶቻችን ካህናት፣ ሊቃነ ጳጳሳት፣ አንዳንድ መነኮሳት የሚይዙት መስቀል ላይ ጨርቅ ታያላችሁ። ለጌጥ አይደለም፣ ለበረከት ተከፋፈሉ። በዓመቱ ትንሣኤሽን ዕርገትሽን ቶማስ ብቻ ለምን አይቶ እኛ ይቅርብን ብለው ዳግም ከነሐሴ 1 እስከ ነሐሴ 14 ሱባኤ ያዙ። በዓመቱ ከየሀገረ ስብከታቸው ወንጌል ከሚሰብኩበት ተሰብስበው ዳግም ሱባኤ ያዙ። ከዚህ በኋላ ጌታችን መድኃኔዓለም ኢየሱስ ክርስቶስ ቅዱስ እስጢፋኖስ መጥተው እመቤታችንን ይዞ መጥቶ ድንግል ማርያም ወላዲተ አምላክ እመብርሃንን መንበር አድርጎ ጌታ መድኃኔዓለም ቅዱስ ጴጥሮስን ንፍቅ ወይም ረዳት ቄስ አድርጎ ረዳት ካህን አድርጎ ቀዳሜ ሰማዕት ቅዱስ እስጢፋኖስን ገባሬ ሰናይ ዋና ዲያቆን አድርጎ ቀድሶ ሥጋ ወደሙ አቁርቧቸው በምስጋና አረጉ። እዚህ ጋር አንድ ጥያቄ ይነሳል። የመጨረሻ እየጨረስኩ ነው። አበዛሁባችሁ። 3 ደቂቃ ብቻ ጨርሻለሁ። አንድ ጥያቄ ይነሳል። ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ ስለ ክርስቶስ በመመስከሩ በድንጋይ ተወግሮ ሞቷል። ቅዱስ እስጢፋኖስን ገባሬ ሰናይ ወይም ዋና ዲያቆን አድርጎ ቀድሶ አቆረበ ብትሉ ይላሉ። ጥሩ። መንፈሳዊውን የእመቤታችን የፍልሰታን ታሪክ ከመንፈሳዊ የእግዚአብሔር ቃል አስተያየተን አነጻጽረን አመሳክረን ነው እግዚአብሔር በገለጠልን መጠን የምንመሰክረው እንጂ በመሰለኝና በደሳለኝ አይሆንም፣ አይደለም። የሞተው ቅዱስ እስጢፋኖስ መጥቶ ቀደሰ አለ። አዎ፣ እንዴት የሞተ ሰው መጣ ትሉናላችሁ? ጥሩ። ወደ ማቴዎስ ወንጌል ምዕራፍ 17 እንሂድ። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ ሁለት ሰዎች መጥተው ነጭ ለብሰው ያነጋግሩት ነበር። ማንና ማን ናቸው? በሉ ንገሩ፣ ጮክ ብላችሁ። አልሰማኋችሁም? ጮክ ብላችሁ። ሙሴና ኤልያስ። ጥሩ። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ታሪኩን መመልከት ይቻላል። ሙሴ ሞቷል አልሞተም? ሙሴ ናባው ተራራ ላይ መላእክት አልቀበሩትም? ታዲያ የሞተው ሙሴ እንዴት እዚህ ደብረ ታቦር ላይ መጥቶ ከክርስቶስ ጋር ይነጋገራል? ሙሴ ሞቷል አልሞተም? ግን የሞተው ሙሴ አልመጣም፣ መጥቷል። ቅዱስ ጴጥሮስ ሙሴ መሆኑን አውቆ በዚህ መሆን ለእኛ መልካም ነው፣ ስንትና ስንት ስራ? ሶስት፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። የሞተውን ሙሴን አምጥቶ በፊቱ ያቆመ ኢየሱስ ክርስቶስ የሞተውን ቅዱስ እስጢፋኖስ አምጥቶ ማቆም ይሳነዋል? ንገሩ፣ ይሳነዋል? ከመጽሐፍ ቅዱስ ውስጥ ወጣን። እንዴት ነው እግዚአብሔርን የሚያውቁት እነዚህ ሰዎች? እንዴት ነው እግዚአብሔርን የሚስሉት እነዚህ ሰዎች? ሁሉን ያደርግ ዘንድ እኮ ቻይ ነው፣ ሐሳቡ ይከለከል ዘንድ እኮ ከቶ አይቻልም ተብሎ ተጽፏል።
ሁሉን ማድረግ ይችላል እግዚአብሔር። እኛ ግን እናምናለን። በጣም ግን ማዝነው፣ በጣም ማዝነው እኛን አማኞች አይሉንም። አይታችኋል? እርስ በርሳችሁ ሲገናኝ እንዴ በጌታ ነህ እንዴ አማኝ ነሽ እንዴ ይባባላሉ። አይ ኦርቶዶክስ ነኝ አማኝ ነኝ ስላቸው አሃ ይላል። ዞር ብለው አሃ አሕዛብ ነች እንዴ ይሉናል። አሁን በእውነት አማኝ ከተባለ፣ እንደው አማኝ ከተባለ በዓለም ላይ እንደ ኦርቶዶክስ ተዋሕዶ እምነት ተከታዮች አማኝ አለ? ኧረ የለም። እኛ እኮ የጸበል ቤቱ ቢዘጋብን ከቤተ መቅደሱ ቧንቧ በሃይላንድ ውሃ እኮ ቀድተን ጸበል ይሆንልናል እኮ ብለን የምንጠጣ አማኞች እኮ ነን እኛ። እኛ እኮ የመቅደሱን አፈር እምነት ብለን፣ እምነት ብለን ከቁስላችን ይፈውሰናል፣ ከሕመማችን ያድነናል ብለን የምንቀባባ አማኞች እኮ ነን እኛ። እኛ እኮ አባቶቻችን ካህናት በእጃቸው የያዙት የጌታ የኢየሱስ ክርስቶስ መስቀል ከሕመማችን ያድነናል ብለን በፍቅር ጎንበስ ብለን ሰግደን የጸጋ ስግደት እምንስም እኮ አማኞች ነን። አባ እዚህ ጋር ይምቱልኝ በመስቀሉ ብለን ጀርባችንን የምንሰጥ አማኞች እኮ ነን እኛ። እንደኛ አማኝ አለ? እኛ እኮ በካህናት በር በኩል አመዱን በፌስታል ይዘን ሄደን የታመሙ ልጆቻችንን የምንቀባባ አማኞች ነን እኛ። እንደኛ አማኝ አለ? እኛ እኮ የኃጢአት ስርየት እናገኛለን ብለን የሞቀ የደመቀ ቤታችንን ጥለን ገዳም ለገዳም እኮ የምንሄድ እኮ ነን እኛ። እንደኛ አማኝ አለ? ኧረ የለም። በጌታ ነህ በጌታ ነሽ ሲሉሽ፣ አዎ እነሱ ከሚያምኑት በላይ ነው ክርስቶስን የምናምነው። ለማኝ ሳይሆን ፈራጅ አምላክ ብለን፣ ተለማኝ አምላክ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለ ብለን የምናምን አማኞች ነን እኛ። ኢየሱስ ክርስቶስን እንደማንሰብክ እንደማናምን ይነግሩናል። አንገታችን ይገለጥ መስቀል ነው። ስንገባ ወደ መቅደሱ ያማተብነው መስቀለኛ ነው። አትሮንሱ ላይ መስቀል ነው። የቤተ ክርስቲያን ጉልላቷን መሰረቷን መስቀል ነው። አባቶቻችን ካህናት በእጃቸው የያዙት መስቀል ነው። የተሳሳምነው መስቀለኛ ነው። ነጠላቸውን እህቶቻችን ያጣፉት መስቀለኛ ነው። በመንፈሳዊው አፍንጫ ስንሸተት መስቀል መስቀል፣ ወንጌል ወንጌል የምንሸት እውነተኛ አማኞች ነን እኛ ኦርቶዶክሳውያን። የዚች ቤተ ክርስቲያን አባል ያደረገን አምላክ ክብር ምስጋና ይግባው። ከቤተ ክርስቲያን አያውጣን፣ አያውጣን። በእውነት ከተዋሕዶ አያውጣን። አሜን በሉ። አሜን። አያውጣን። ከተዋሕዶ ከምንወጣ መድኃኔዓለም የኔንም የእናንተንም ሞት ያምጣ። ለእኔ አሜን ብያለሁ። አዎ፣ ከዚች ቤተ ክርስቲያን ከምንወጣ የማይቀሩ ሞት ይምጣ። በእውነት ብዙዎች ወጥተዋል፣ ከተዋሕዶ ወጥተዋል፣ ከቅድስት ቤተ ክርስቲያን ጉረኖ ወጥተዋል፣ ወጥተው ሄደዋል። አማኝ እንደኛ አማኝ ያለ ወገኖች፣ ኧረ የለም፣ የትም የለም። አዎ፣ የእመቤታችን በጾመ ፍልሰታ የሚተረከው ታሪክ ይሄ ነው። ከመጽሐፍ ቅዱስ ውስጥ ወጣ ነው። አሁን ከቁርአን ነው ከመጽሐፍ ቅዱስ ነው እየጠቀስን የተማርነው? ከመጽሐፍ ቅዱስ ነው የጠቀስን። እንዴ ለኢያሱ በገባዖን ፀሐይ ያቆመ አምላክ፣ የበለዓምን አህያ በሰው አንደበት ያናገረ አምላክ፣ የሙሴ በትር የኤርትራን ባህር በየክፍሉ ከፍሎ ውሃውን እንደ ግድግዳ ያቆመለት አምላክ፣ በኤልያስ መጎናጸፊያ ዮርዳኖስን የከፈለ አምላክ፣ የኤልሳዕ አጽም ሙት እንዲያስነሳ ያደረገ አምላክ፣ ይሄ ሁሉ ተአምር ተጽፏል በብሉይ ኪዳን። በአዲስ ኪዳን የቅዱስ ጳውሎስ ጨርቅ ዕውር አበራ፣ ለምጽ አነጻ፣ ጎባጣ አቀና፣ ሽባ ረታ፣ አንካሳ ዘለለ፣ ዲዳ ተናገረ ይላል። የቅዱስ ጴጥሮስ ሙት የሆነ ጥላ ተአምራት አደረገ ይለናል። ይሄ ሁሉ የሰራ አምላክ የድንግል ማርያምን ሙት አስከሬን አስነሳ ብንል ምንድን ነው የሚገርመው? የቱ ጋር ነው ከመጽሐፍ ቅዱስ ውጭ የወጣ ታሪክ የተረክነው? ይችላል እግዚአብሔር፣ ኤልሻዳይ ነው። ክብር ይግባው፣ አመስግኑልኝ። ይችላል፣ ሁሉን ቻይ ነው። እናምነዋለን፣ እናምነዋለን። የሰማነውን ቃል በልቦናችን ይሳልብን። ከእመቤታችን ረድኤት በረከት ይክፈለን። አሜን በሉ ወገኖች። በዚህ ጾም እግዚአብሔር የኃጢአታችንን ብዛት በፍቅሩ ብዛት ሸፍኖ ምሕረት ሰጥቶ የኃጢአታችንን ስርየት አግኝተን እንድንባረክ ከጾማችን ጋር እንደ አቅማችን እንጸልይ። እንደ አቅማችን ምን እንበል? እንጸልይ። እንደ አቅማችን። ከጸሎቱ ጋር አሁንም እንደ አቅማችን እንስገድ። 21ም 12ም 41ም 400 የሚችል ይስገድ። እንደምናችን እንደምናችን ከጾሙ ጋር ጸሎት፣ ከጸሎታችን ጋር ስግደት፣ ከስግደቱ ጋር አሁንም እንደ አቅማችን እንመጽውት። ምጽዋት ኃጢአትን ታሰርያለች። አሁን ቁርስ አንበላም አይደል? ትበላላችሁ? አሁን ለቁርስ አንዳንዱ 500 ብር፣ አንዳንዱ 5 ብር ያወጣል። አዎ፣ የምናወጣትን አንድ አራተኛ ለተራበ እንመጽውት፣ ለተጠማ እናጠጣ፣ ለታረዘ እናልብስ፣ ለድሃ ቸርነት እናድርግ። ጾሙ ብቻውን ጥቅም ስለሌለው ከጾማችን ጋር ጸሎት፣ ከጸሎታችን ጋር ምጽዋት፣ ስግደት የግድ ስለሆነ በትንቢተ ዳንኤል ላይ የተጻፈውን ቃል አንብቤላችሁ እጠቀልለዋለሁ። እንዲህ ይላል፣ ኃጢአትህን በጽድቅ በደልህንም ለድሆች በመመጽወት አስቀር ይላል። ለድሆች በመመጽወት፣ ትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ የተጻፈ ቃል። በተነ፣ ሰጠ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 9 ላይ ተመልከቱ። ለተራበ እናብላ፣ ለተጠማ እናጠጣ፣ ያኔ የለመነው ይሰማል፣ ያኔ የጸለይነው ይሰማል። ሀገራችንን መድኃኔዓለም በዚህ ጾም በዚህ ሱባኤያችን ላይ ያስብልን፣ ሰላም ያድርግልን። የሚጣሏትን አጽራረ ኢትዮጵያ፣ አጽራረ ተዋሕዶ ያሳክስልን። እግዚአብሔር አምላካችን በሰማነው ቃል ይባርክ። አምኖ ከመካድ ይሰውረን፣ ቀርቦ ከመራቅ ይጠብቀን። ለደጀ ሰላሙ ለሥጋው ደሙ ያብቃን። ከመብርሃን ከድንግል ማርያም ፍቅር እግዚአብሔር አያናውጠን። አክሊላችን ነች፣ ክብራችን፣ ሞገሳችን ነች። የመገናኛ ይኸውላችሁ ከክርስቶስ ጋር የተገናኘንባት ድልድይ ናት። የተዘጋው ገነት የተከፈተባት ቁልፍ ናት። ሰውና እግዚአብሔር የተራረቁባት ናት። አሁን ድንግል ማርያምን በማመስገናችን እግዚአብሔር ቅር ይለዋል ይለዋል? የሰይጣን ጆሮ ይደፈን። እኛ ቅር አይለውም እግዚአብሔር። ድንግል ማርያምን በማመስገናችን እግዚአብሔር ይደሰታል እንጂ ቅር አይለውም። ድንግል ማርያምን ሲሰድቧት ደስ ይለዋል ይሉናል። እኛ ስናመሰግናት ይከፋዋል ይሉናል። አይከፋውም። ክብር ምስጋና ይግባት። ድንግል ማርያምን የሚያመሰግን መንፈስ ቅዱስ ያደረበት ብቻ ነው። እንደ ቅዱስ ዮሐንስ፣ እንደ መጥምቀ መለኮት፣ አዎ፣ በማኅፀን ሳለ መንፈስ ቅዱስ አድሮበት እንደ ዘለለው ጽንስ፣ እኛ ደግሞ ነፍስ ያወቅነው፣ አዎ፣ በማሕሌት፣ በኪዳኑ፣ በሰዓታቱ እናመሰግናታለን፣ እናወድሳታለን፣ እናከብራታለን። ክብር ምስጋና ይድረሳት። እልል ብላችሁ። ከግራ ቁመት ከነፍስ ስደት እግዚአብሔር ያድነን። ስለ ድንግል ማርያም ሲል በቀኙ ከሚያቆማቸው ከበጎቹ ቁጥር ይቁጠረን። ወስብሐት ለእግዚአብሔር።